በዚህ ክፍል ጀርመናዊው ፈላስፋ ኒቼ ለዓለም ካበረከታቸው ሀሳቦቹና ፍልስፍናዎቹ መሃል በጣም ወሳኝ የምንለውን እናያለን። ይህም masters and slave morality የሚለው ነው። በእኛ የጌትነት ወይም የበላይነትና የባሪያነት ወይም የአገልጋይነት ስነ ምግባር የምንለው ነው። ይሄ ሀሳብ እንደዚህ ትኩረት ሰጥተን ጊዜ ወስደን እንድናየው የፈለግኩት ራሳችንም ውስጥ እንደ ግለሰብ፣ ማህበረሰባችንም ውስጥ ደግሞ እንደ ሀገርና እንደ አንድ አብሮ እንደሚኖር ማህበረሰብ እነዚህን ሀሳቦችና ክፍተቶች ማየታችንና መለየታችን እጅግ በጣም ይጠቅመናል ብዬ ስላመንኩ ነው። So more ዛሬ ትኩረት አድርገን የምናየው የኒቼን ሀሳቦች ወደኛ ወደ ራሳችን አጠጋግተንና አቀራርበን ለማየት እንሞክራለን ማለት ነው። ብዙ ጥቅሶች ምናምን ላይ dwell ከማድረግ በተለየ ወይም በተሻለ። እሺ፣ መጀመሪያ ለምንድን ነው ኒቼ morality ዎች ለሁለት የከፈላቸው? ወደ እነዛ የሄደበት ምክንያት ምንድን ነው ስንል ኒቼ እስከ ዛሬ ወይም ደግሞ እስከሱ ጊዜ ድረስ ተደርጎ በማያውቅ መልኩ ስነ ምግባር ላይ ከፍተኛ የሆነ ትኩረት ሰጥቶ የተፈላሰፈ or የተመለከተ ፈላስፋ ነው። Like በጣም ሀሳቡን በጥልቀት ስላየው እና የሰው ልጅን ሳይኪ ለመመርመር ለማየት ስለሞከረ ብዙ ጠቃሚ ነገሮች አውጥቶበታል ብዬ አስባለሁ። የመጀመሪያው ምንድን ነው? ወደ original thought ኡ ነው የሄደው ኒቼ። ሀሳቦቻችን የእኛ ናቸው ወይ? ስነ ምግባር የምንለው ልክ ነው፣ ልክ አይደለም፣ በጎ ነው፣ መጥፎ ነው የምንላቸው ሀሳቦች የማን ናቸው? መነሻቸው ምንድን ነው? የራስ አንድ ሰው ይሄ በጎ ነው፣ ይሄ መጥፎ ነው ሲል መነሻው ምንድን ነው የሚለውን ሀሳብ ነው ያየው ኒቼ። ምክንያቱም እጅግ በጣም ህይወታችን ላይ ከፍተኛ አስተዋጽኦ አለው። አንድ መጥፎ ነው የምንለው ነገር መጥፎ በማለታችን ምክንያት ብቻ ከዛ ነገር እንርቃለን። ከዛ ነገር የሚገኝም ጥቅም ካለ ምንም አይነት ጥቅም አናገኝበትም ማለት ነው። እና ኒቼ ለምን ወደ original thought ኡ ሄደ የሚለውን ከሀሳቡ ጋር አብረን እያየን እንመጣለን። ሁለት አይነት morality ነው አለ የሚለው ኒቼ፣ የ master morality እና የ slave morality ማለት ነው። Master ወይም የጌትነት የበላይነት morality የ morality ዎች መነሻ ነው ይላል። So የስነ ምግባር መነሻ master morality ነው ማለት ነው። ዓለም ላይ ጌቶች ወይም የበላይ የምንላቸው ሰዎች የራሳቸውን ስነ ምግባር create ያደርጋሉ ነው የሚለው። Slave የሚለው part ግን የራሱ morality create አያደርግም። ምንድን ነው? In response to master morality፣ ለ master morality ው መልስ ይሆን ዘንድ የራሱን morality ከነሱ ተቃራኒ ይዞ ይመጣል ነው የሚለን ኒቼ። In detail ስናየው master morality ላይ ያሉ ሰዎች የራሳቸውን morality create ስለሚያደርጉ depend የሚያደርጉት መነሻቸው ምንድን ነው? Strength፣ power፣ ጥንካሬ፣ ኃይል፣ የበላይነት፣ የሚፈልጉትን ማግኘት ምናምን እነዚህ ናቸው መነሻዎቻቸው። እነዚህን ለማድረግ ደግሞ selfishness፣ ራስ ወዳድ መሆን፣ ራስን ከፍ አድርጎ ማየት፣ ለራስ መስራት የሚሉ ሀሳቦችን ይዘው ይነሳሉ። እነዚህ ሀሳቦች base የሚያደርጉት ምንድን ነው? Master morality ላይ ያሉ ሰዎች አንድን ነገር፣ አንድን ድርጊት ወደ ድርጊቱ ነው የሚሄዱት። መጀመሪያ አንድን ድርጊት የሚተነብዩት ወይም ደግሞ የሚመዝኑት በ consequence ኡ ነው፣ በውጤቱ ነው፣ በሚያመጣው በሚሰጠን ውጤት ነው። ውጤቱ ጥሩ ከሆነ ያ ድርጊት ጥሩ ነው። ውጤቱ መጥፎ ከሆነ ደግሞ ያ ድርጊት መጥፎ ነው። በቃ ያ ነው ምሳሌው። Slave morality የሚለው ደግሞ በተቃራኒው intention ላይ ነው የሚሄደው። የተደረገበት ያ ነገር የታሰበበት መነሻው ምንድን ነው? አንድ ሰው ያንን ነገር ሲያደርግ ምን አስቦ ነው የተነሳው የሚለው ላይ ይሄዳል እና ድምዳሜውም ጥሩና መጥፎ ሳይሆን good and evil፣ ጥሩና ክፉ ወይም መጥፎ ይለዋል። ምክንያቱም መነሻው intention ስለሆነ ለ master morality ው በተቃራኒ ስለመጣ። So እንዴት ነው የሚደረገው? እንዴት ነው የኒቼ ሀሳብ? Master morality ላይ ያሉ ሰዎች ድሮ እንግዲህ maybe aristocrats እንበላቸው፣ ይሄ እነዚህ ዓለምን አንቀጥቅጠው ይገዙ የነበሩ ሰዎች በኢኮኖሚም፣ በፖለቲካም፣ በፈጠራም፣ በየትኛውም ነገር በራሳቸው መንገድ የሚሄዱ እነዚህ ሰዎች በጎ የሚሏቸው ነገሮች አሉ። Selfishness፣ ራስን መውደድ፣ መቻል፣ አንድ ነገር ማስፈጸም መቻል፣ አንድ ነገር መስራት መቻል፣ አንድ ነገር ማድረግ መቻል፣ እነዚህ ናቸው የእነሱ ዋና የሚሏቸው። ኩራት፣ ጥንካሬ፣ ችሎታ፣ እነዚህ ነው እንደ ዋና እንትን የሚያዩት። So እንደ መጥፎ የሚያዩት ደግሞ ደካማነት፣ selfish አለመሆን፣ እነዚህን ሀሳቦች፣ ማዘን፣ ለሰው ማዘን ምናምን የሚሉ ሀሳቦችን አይቀበሉም ይላል። አንድ ሰው ራሱን መቻል አለበት ባይ ናቸው። አንድ individual ለራሱ responsible መሆን አለበት፣ እኔ ላዝንለት አይገባም የሚል ሀሳብ ነው ያላቸው ይለናል ኒቼ። Slave morality ው ላይ ደግሞ ሲመጣ slave ኦቹ ይህንን master morality ው በጎ ያላቸውን evil ይሏቸዋል፣ መጥፎ ያላቸውን ደግሞ good ይሏቸዋል። Slave morality ላይ ያሉ ሰዎች ሀሳባቸው መተዛዘን፣ ይሄ ሀዘኔታ፣ ከሀዘኔታ የመጣ share ማድረግ፣ እርስ በርስ አብሮ እንትን ማለት፣ መረዳዳት፣ እነዚህን የመሳሰሉ ሀሳቦች ነው እንትን የሚሉት። እነዚህ ጥሩ ናቸው። መጥፎ ደግሞ selfish መሆን ጥሩ ነው፣ መጥፎ ነው። ኩራት ማሳየት፣ ከፍ ብሎ ለመታየት መሞከር፣ greedy መሆን መጥፎ ነው ይላሉ። Greedy መሆን፣ አንድ ሰው የራሱን ገንዘብ ለሌላው share አላደርግም ካለ greedy ነው። ያ ማለት ስስታም ነው ማለት ነው። Master morality ላይ ያለው ሰው ደግሞ greedy መሆንን እንደ ጥሩ ነገር ነው የሚያየው። Slave ኦቹ ለምንድን ነው በገዛ ገንዘቡ ሰውን greedy ነው greedy አይደለም የሚሉት ሀሳብ ነው ያለው። በዛ አይነት ሀሳብ አይስማማም ለማለት ነው። እሺ፣ so እነዚህ ከሆኑ መነሻ idea ዎቹ፣ እነዚህ ሀሳቦች ቀስ እያልን ደግሞ አሁን ላይ ምን አይነት ተጽዕኖ አላቸው፣ እኛ ህይወት ውስጥ ደግሞ ምንድን ነው ጥቅማቸው እና ጉዳታቸው፣ ከህይወታችን አንጻር ምን ምን ስሜት ልንሰጣቸው እንችላለን የሚሉትን ደግሞ ቀስ እያልን እያየን እንመጣለን። እዚህ ጋር ምን ማስገባት ያስፈልገናል? Slave morality more እንደውም በደንብ develop አድርጎ አቅም አግኝቶ የመጣው ከክርስትና ጋር ነው። በደንብ narrative ኖሮት የመጣው ከክርስትና ጋር ነው ይለናል ኒቼ። ድሮ ሰው slave ም ከሆነ slave ነቱን አምኖ ጌቶቹ የበላይ መሆናቸውን አውቆና ተቀብሎ ይኖር ነበር ነው ኒቼ የሚለን። So በጥንታዊ ታሪኮችም ስናይ እንደዛ ነው። ያን ያክል ንጉሶች ከንጉሶች ይጣላሉ እንጂ ተራው ዜጋ revolution አስነስቶ መንግስት አይገለብጥም። ወይም ደግሞ ያ ንጉሶቹ ወይም ደግሞ የበላይ የሚባሉት ሰዎች፣ master የሚባሉት ሰዎች ያሉበት ደረጃ ላይ ለመድረስ አያልምም። እዛ ቦታ ላይ መቀመጥ እችላለሁም ብሎ አያስብም። Especially ጥንታዊ ጽሁፎች አንብባችሁ የምታውቁ ከሆነ፣ I think አሁን በቅርብ አንድ ሴኔካ የሚባል የ Stoic ፈላስፋ ነው። 2000፣ I think almost 2000 ዓመት የሚሞላው እድሜ ያለው ፈላስፋ ነው እና ደብዳቤዎቹን ምናምን እያነበብኩ slave ኦቹ ስለ slave ምናምን የሚያወራበት way almost በቃ እንደ ቦታቸውን እንዳወቁ፣ ምንም ያን ያክል revolt እንደማያደርጉ እንደ ቁስ ነው የሚታዩት። አንዳንዴ revolt የሚያደርጉበት የሆነ የሆነ ሀሳብ ያነሳል፣ ግን master ኡን ለመገልበጥ አይደለም። ይሄ አለመመቸታቸውን እንዳልተመቻቸው ለማሳየት አይነት ነው የምናየው። እና ለእነዚህ slave ኦች ወይም ደግሞ አገልጋዮች ወይም ዝቅተኛ ሰዎች፣ ተራ ሰዎች አቅም የሰጣቸውና ስልጣን የሰጣቸው ክርስትና ነው ይላል። ምክንያቱም ክርስትና ምን አይነት ሀሳብ ይዞ መጣ? የሰው ልጅ በፈጣሪ ፊት እኩል ነው የሚል ሀሳብ ይዞ መጣ። So እኩል ከሆንን ለምንድን ነው ከላይ ያሉ ሰዎች የሚገዙን የሚል idea መጣ ማለት ነው። ያ የክርስትና እኩል ነው የሚለው ሀሳብ ሮምን completely ዋጣት። ብዙዎች ክርስቲያን እየሆኑ መጡ። ብዙዎች በተለይ ሴቶች፣ ተራው ዜጋ ነው ክርስትናን መጀመሪያ የተቀበለው። ቀስ እያለ ነው middle class ኡ፣ በመጨረሻ ነው master የሚባለው ወይም የበላዩ የሮም አገዛዝ ክርስትናን የተቀበለበት time ማለት ነው። ክርስትናን ከተቀበለ በኋላ አሁን የምናያቸውን ህጎቹን፣ ጉባኤዎቹን ምናምን እንዲያካሂዱ ያስገድደው የ higher class ኡ ነው። ምክንያቱም በክርስትና መንገድ ከሆነ የሚገዛው፣ ክርስትና defined የሆነ terms ያስፈልጉታል። ለምን? ሰዎቹ እንዴት manipulate ማድረግ እንዳለበት ማወቅ አለበት ገዢው class። እና so ክርስትና ሰዎችን ነፃነት ሰጣቸው። ሰዎች እኩል ናቸው አለ። ሰዎች እኩል ናቸው ወይ የሚለው ጥያቄ ከፍተኛ ጥያቄ ነው፣ መነሳት ያለበት ጥያቄ ነው። ኒቼ እንደውም የሰው ልጅ መለካት ካለበት በውስጡ በፈለቁት ታላላቅ ሰዎች መሆን አለበት ይላል። የተቀረው ግን አማካኝና ተራ ነው። ምንም ለዓለም ምንም አይነት value ሳያበረክት ያለፈ ነው ይላል። ለሰው ልጅና ለዓለም ምንም አይነት value ሳያበረክት ያለፈ ነው። ጥቂቶች የትውልዱ በጣትና በጣት ሊቆጠሩ የሚችሉ ጥቂቶች ናቸው ለሰው ልጅና ለታሪክ ለማህበረሰብ ከፍተኛ ፈጠራም ትልቅ ነገርም ሰርተው ማለፍ የቻሉትና የሚችሉት ይለናል ኒቼ። So ኒቼ በእርግጠኝነት ሰዎች እኩል ናቸው በሚለው የክርስትና ሀሳብ አይስማማም። በእርግጥ ይህንን ሀሳብ ለ debate ማቅረብ እንችላለን። ዞር ዞር ብለን ብናይ ሰዎች እኩል ናቸው ወይ የሚል ጥያቄ ስንጠይቅ አንድ አይነት አይደሉም። መጀመሪያ የምናየው ነገር፣ ከዛ ደግሞ detail ስንሄድ ብዙ ነገሮች ማውጣት የምንችል ይመስለኛል። አሁን ለጊዜው ሀሳባችን ስላልሆነ እናልፈዋለን። So ክርስትና መጥቶ ለሰዎች እኩልነት justification ሰጠ። Justification ከሰጠም በኋላ ሰዎች ያንን የክርስትናን ሀሳብ ተቀብለው revolt እስኪያደርጉ ጊዜ ፈጅቶባቸዋል። ምክንያቱም ክርስትናውን ራሱ፣ ሀሳቡን ራሱ፣ ያው የፕሮቴስታንት Reformation የመጣበትም አንደኛው reason idea ውን በውስጣቸው ይዘው መጽሐፍ ቅዱሱን ለሰው ሳያከፋፍሉ ሳያደርሱ ካቶሊኮች የነበረው ሃይማኖት እንደፈለገ በራሱ መንገድ ማህበረሰቡን እየጨቆነ ለመሄድ በመፈለጉ እና ያ የሆነ የሚበቃበት time አለው፣ መኖር አለበት። ምክንያቱም ከመስመር በጣም እያለፉ መጥተው የመንግስተ ሰማያት መግቢያ ሰነድ እና ቁልፍ እስከ መሸጥ እስኪደርሱ ሲሆን ነው ያ reformation ሊቀር የሚችል አይደለም። ሉተርም ባያመጣው በሌላም ሰው ሊመጣ የሚችል አይነት revolution ነው፣ reformation ነው። እና so ከ Protestant Reformation አንደኛውም ሀሳቡ ይህንን የሁሉንም ሰው እኩልነት፣ ክርስትና የሰጠውን የሁሉንም ሰው እኩልነት ማስረገጥ ነው። ዋነኛውም ባይሆን አንደኛው ሀሳቡ እሱ ነው። Major የምንለው ሀሳብ ሊሆን ይችላል። ከዛ ከ Protestant Reformation በኋላ የሰው ልጅን እኩልነት ለማስረገጥ የመጣው ቀጣዩ concept ዴሞክራሲ ነው። Especially የአሜሪካን founding fathers የምንላቸው ሰዎች ተራው ሰው አሁንን በድሮ ሀሳብ በድሮ አመለካከት ሊገዛልን አይችልም። So we must give something to take something። ትልቅ ነገር ለመውሰድ የሆነ ነገር ደግሞ ትልቅ የሚመስል ነገር ለማህበረሰቡ መስጠት አለብን በሚል sense ነው ብዬ አምናለሁ። ይሄ ዴሞክራሲ የሚለውን ሀሳብ፣ government of people, by people, for people፣ ይሄ በህዝብ በህዝቦች ለህዝቦች ምናምን የሚል አይነት ሀሳብ ያለው ከግሪክ የተወሰደ ሀሳብ አምጥተው ያንን ሰው እንዲመርጥ፣ መሪዎቹን እንደሚመርጥ እንዲያምን እና አቅም እንዳለው ኃይል እንዳለው ማመን እንዳለበት አይነት concept ይዘው መጥተው ነው ያቺን ስራ የፈጠሩት። ከዛ ህዝቡ በእርግጥም የሆነ ነገር መቀየር እንደሚችል ምናምን ያምናል። Normally አሁን ላይ እሱ ደግሞ ጊዜው እያለፈበት ይመስለኛል። ምክንያቱም I think ምናልባት አብዛኛው ሰው የዲሞክራሲን ክፍተት በታላቋ በምትባለው አሜሪካ እያየ ይመስለኛል። ይሄም ተመረጠ ያ ምንም ያን ያክል ለውጥ እንደሌለው፣ illusion እንደሆነ፣ በመሀላቸው ያለው ልዩነት አለ፣ ልዩነቱ አለ፣ ግን ለህዝቡ ምንም ልዩነት እንደሌለው፣ ለማህበረሰቡ ያን ያክል ለውጥ የሚያመጣ ልዩነት እንደሌላቸው ሁለት ትልልቅ የሚባሉት ፓርቲዎች አይቷል። አምባገነኖችም ዲሞክራሲን መጠቀም እንደሚችሉ በሀገራችን በተደጋጋሚ አይተናል። ያው ምርጫ የውሸት ምርጫ ምናምን እየተባለ ያን ያክል ውሃ ማያነሳና ለውጥ የማያመጣ ምርጫም እንደ ትልቅ ምርጫ እየተንቆለጳጰሰ እንደሚሄድ ማየት እንችላለን። ስለዚህ ዴሞክራሲ is በኒቼ concept ስንሄድ፣ በኒቼ ሀሳብ ስንሄድ is an heir to Christianity፣ የክርስትና ውርስ ነው ወይም ልጅ ነው ዴሞክራሲ ማለት ነው። Even ከዲሞክራሲ counter ደግሞ የመጣው like ዲሞክራሲን ወስደው ካፒታሊስት የሚባል master class ፈጠሩ western ኦቹ። So ካፒታሊዝም ካፒታሊስቶቹን ሲፈጥር እነዚህ ካፒታሊስቶች፣ እነዚህ corporations፣ እነዚህ ትልልቅ ገንዘብ የሚያንቀሳቅሱ፣ ህዝቡን እንደፈለጋቸው የሚነዱ፣ መንግስትን እንደፈለጋቸው የሚነዱ master class ኡ መልኩን ቀይሮ መጣ ማለት ነው። መልኩን አሻሽሎ መልኩን ቀይሮ መጣ ማለት ነው እንጂ master class ኡ አልቀረም። ይህንን ደግሞ ተቃውሞ ምንጊዜም master class ኡ active ነው። የራሱን ሀሳብ በራሱ ስሌት በራሱ መንገድ አዲስ creative ነው ነገር ሰርቶ ይመጣል። Slave class ኡ ወይም አገልጋይ የምንለው፣ ባሪያ የምንለው class ግን reactive ነው። Master ኦቹ የሚያደርጉበትን ይወስድና እሱ እንደ መጥፎ እንደ evil አይቶ የራሱን ሌላ ሀሳብ ይዞ ይመጣል። ምናልባት ሶሻሊዝም ለዲሞክራሲ እንደ antithesis መጥቷል። ሶሻሊዝም ራሱ የክርስትና ልጅ ማለት ሃይማኖቶቹ ምናምን እያለ እንትን ቢልም ዋና የሚያስረግጠው ነገር ሶሻሊዝም ምንድን ነው? የሰዎችን እኩልነት ነው። ሰዎች እኩል መሆን አለባቸው። እኩል treat መደረግ አለባቸው። Master class ን abolish ለማድረግ የመጣ ሌላ movement ነው። መጀመሪያ ክርስትና ሞከረው፣ የሆነ ያክል ሄደ። ዴሞክራሲ ደግሞ ያው ማለት at least የሆነ power, we must give some token to the people በሚል concept ነው ዴሞክራሲ ይዞ የመጣው። Justice ምናምን ሰዎች በራሳቸው መንገድ ሄደው እንትናቸውን ማግኘት አለባቸው። የ master class ኡን ንብረት የ master class ኡን እንትን መውሰድ አይችሉም። ምክንያቱም ህጎቹ የሚወጡት master class ኡን ከ lower class ኡ ወይም ከ slave class ኡ ለመጠበቅ ነው እንጂ lower class ኡ ያን ያክል የሚወሰድበትም ነገር የለውም። ጊዜው፣ attention ኑ፣ ስራው፣ ጉልበቱን መበዝበዝ ነው። ሌላ ያለችው እሷ ነች። እሷን ለመበዝበዝ system ተዘርግቶለታል። በዛ system ውስጥ ይፈሳል። ከዛ በኋላ በህግ በመንግስት justice ማግኘት እንደሚችል ይነገረዋል። ያን የሚችለውን ያክል እነዛን ይሰራል። ሶሻሊዝም ሲመጣ ግን ይህንን master class ለማጥፋት ነው የሞከረው። ምናልባት practically የተሳካለት አይመስለኝም እኔ። Theoretically ግን ብዙ አሪፍ ሀሳቦች አሉት። ምናልባት ሁሉም መፍትሄዎቹ ላይ እኔ በግሌ አልስማማም። ያው normally ሶሻሊዝም በጣም deep የሆነ እንትን ነው፣ further reading ይጠይቃል። ነገር ግን overall የሰው ልጅ ለ system ካልሆነ ለራሱ በራሱ በሚወስነው ነገር የሚታመን አይደለም። ምናልባት አንድ ጊዜ ሌኒን የሚባለው የሶቪየት መሪ ያው ሶሻሊዝም ያው ማርክሲዝም ሌኒዝም ምናምን የሚባል እንትን ነበረውና አንድ ወቅት ላይ ሰራተኞችን ሰብስቦ እያናገረ ነው። ያው ሰራተኛው በሙሉ ቱታን የለበሰው ምናምን like ሌኒን ደግሞ በጣም አለባበሱም አሪፍ ነው እና በጣም የሚያምር three piece suit ነው የለበሰው ምናምን። ከዛ አውርቶ አውርቶ ጥያቄ በሚጠይቅበት ሰዓት ላይ አንዱ ሰራተኛ ምን ይለዋል? ስለ ሰዎች እኩልነት እየተወራ፣ ስለ ሶሻሊዝም እየተወራ፣ ስለ ማህበረሰባዊነት እየተወራ፣ ስለ ህብረተሰባዊነት እየተወራ እኛ ሁላችንም ቱታ ለብሰናል፣ እርስዎ ብቻ ነው ይሄን የመሰለ three piece suit የለበሱት፣ ምኑ ጋ ነው እኩልነታችን ሲለው ሌኒን በጣም የሚገርም መልስ ነው የመለሰው። አብዮቱ እኮ የተካሄደው እኔን ወደ እናንተ ለማምጣት አይደለም፣ እናንተን ወደ እኔ ከፍ ለማድረግ ነው ይላል። ይቻላል አይቻልም ሌላ ጥያቄ ሆኖ I doubt that አይቻልም። ምክንያቱም ሁሉም ሰው master class ሊሆን አይችልም። አንደኛ ስነ ልቦናዊ አቅሙም አይፈቅድለትም። Master class ለመሆን someone creative መሆን አለበት። ባለበት የሚተኛ የሚቆም የለበትም። ሰው ሁሉ three piece suit የለበሰ ቀን master class ኦቹ ደግሞ ወደ ሌላ level ሄደዋል ማለት ነው። Three piece suit ቱታ ሆኗል ማለት ነው። ሁሉም ሰው ይለብሰዋል፣ ቀላል ሆኗል ማለት ነው። በፋብሪካ በቀላሉ ማምረት ችለናል ማለት ነው። እንግዲህ ደግሞ master class ኡ ወደ ሌላ ውድ ሆነ ወደ ተሻለ ነገር ያልፋል ማለት ነው። ወደ ተሻለ ምቾት ከፍ ይላል ማለት ነው። So ይሄ concept እያንዳንዳችን ሀሳባችን ውስጥ አለ። ቢዝነስ ውሳኔዎች በምንወስንበት ሰዓት ይሄ Slave class ኡ ወይም አገልጋይ የሚባለው class እርስ በርስ ይተዛዘናል። እርስ በርስ ካልተዛዘነ መቀጠል ስለማይችል ነው እርስ በርስ የሚተዛዘነው። ምክንያቱም አንዱ ቤት አንድ ዛሬ ችግር ይገባል፣ ነገ ሌላኛው ቤት ችግር ይገባል። አንደኛው ለአንዱ ያበድራል፣ ነገ አንደኛው ለሌላው ያበድራል። እርስ በርስ ተረዳድቶ ነው። የሚረዳ ሰው ሲያዩ እንደ ጥሩ ሰው ነው የሚያዩት። ማለት master class ኡ የሚረዳን ሰው እንደ ጥሩ ሰው አያይም። መርዳትን እንደ appearance ነው የሚታየው። አሁን እርዳታ ድርጅቶች ምናምን እነ ቢል ጌትስ ምናምን እየረዱ ነው፣ እንዲህ እያደረጉ ነው፣ የሚፈልጉትን ነው የሚያደርጉት። መርዳት እየረዱ ከሆነ ከጀርባ ከሚረዱት ነገር በላይ የሚያገኙት ከፍተኛ ጥቅም አለ ማለት ነው። ምክንያቱም ጥሩ የሚሉት ለነሱ በውጤቱ በከፍተኛ ደረጃ የሚጠቅማቸው ነገር ሲኖር ነው። So ያንን appearance ያው የፖለቲካው አንድ አካል ነው፣ ያሳያሉ፣ እንትን ይላሉ። ይሄ both states of morality፣ ሁለቱም የስነ ምግባር አይነቶች evolve ያደርጋሉ፣ ያድጋሉ፣ እንደውም ይቀላቀላሉ። አንዳንዴ በማህበረሰብ ደረጃ ምናልባት ጥቂት detail ማውራት ካልሆነብን ኒቼ የ warrior mentality የሚለውና priestly warrior morality የሚለውና priestly morality የሚለውን ለሁለት ይከፍለዋል። Warrior morality የምንለው የተዋጊዎች የጀግኖች morality ነው። የምፈልገውን በፈለግኩት ሰዓት በፈለግኩት ቀን እወስዳለሁ ከየትኛውም ላይ ቢሆን፣ ከምፈልገው ነገር የሚያግደኝ ነገር የለም የሚል አለ። Priestly የሚባለው ደግሞ lower እንዳንለው lower አይደለም፣ የቀሳውስት የካህናት ምናምን የምንለው ነው። ክርስትና ውስጥ የተወለደ lower class ውስጥ ያለ master class ልንለው እንችላለን። ምክንያቱም ገንዘቡን የሚወስደው በነፃነት ሳይሰራ tax ግብር የማይከፍል ምናምን፣ በድሮ በእኛ በክርስትና እንግዲህ በእኛ ሀገር ደግሞ ታሪክ እንደምናውቀው ሲሶ መሬት የሚወስድ ምናምን፣ ቴዎድሮስ መጥቶ፣ አፄ ቴዎድሮስ መጥቶ አንዳንድ ነገሮችን በቃ እስኪል እንደውም በከፍተኛ ደረጃ ማህበረሰቡን፣ ህዝቡን፣ ሀገሪቱን የሚቦጠብጥ class ነው priestly class የምንለው። የራሱን ስራዎችና እንትኖች አግንኖ ማህበረሰቡ ውስጥ ማሳየት የሚችል ችሎታ ያላቸው ሰዎች ናቸው። እዛ ቦታ ላይ የሚገቡት ሰዎች ከማህበረሰቡ የተሻለ ማውራት የሚችሉ፣ ከማህበረሰቡ የተሻለ እውቀት ያላቸው፣ ሀሳብ ያላቸው ሰዎች ናቸው። ስለዚህ ማህበረሰቡ ከነዚህ ሰዎች ጋር ተወዳድሮ they don't have a chance። ምናልባት እንደ ቴዎድሮስ አይነቱ የተማረም ያነበበም at the same time ስልጣኑም ያለው ሰው ሲመጣ ካልሆነ ማንም ሊጋፋቸው አይችልም። እሱም ተጋፍቷቸው ይችላል ሳይሆን already አንድ ሰው ነው። Already system ዘርግተዋል። እሱ ሲሄድ idea ው ይቀጥላል። ከባድ የ idea ለውጥ እንደዚህ እስኪመጣ ድረስ፣ ፊውዳሊዝምን የሚጥል የ idea ለውጥ እስኪመጣ ድረስ፣ ለምሳሌ ክርስትና እንደ ማህበረሰቡ ሲገባ መጀመሪያ warrior class ኡ warrior ነው። ለቄሶቹ፣ ለቀሳውስቱ፣ ለካህናቱ፣ whatever ለሃይማኖቱ መሪዎች የተለየ እንትን የለውም፣ የተለየ አክብሮት የለውም። የተለየ እኔ ላይ ስልጣን አላቸው ብሎ አያምንም። መጀመሪያ ላይ ሃይማኖቱ ቢቀበልም ባይቀበልም። እየቆየ ግን እነዚህ የካህናቱ አካሄድ systematic ነው ይለናል ኒቼ። System ኣቸው ምንድን ነው? ከመጀመሪያ ላይ ያለውን ይተውና ልጆቹን ያስተምራሉ። ሌላውን ቀጣዩን warrior፣ ቀጣዩን መሪ፣ ቀጣዩን ልዑል፣ በኋላ ንጉስ የሚሆነውን ልዑል ያስተምራሉ። ያ የተማረው ልጅ ንጉስ ሲሆን መጀመሪያ ላይ አባቱና አያቶቹ ዝቅ ብለው የማይስሙትን የቀሳውስቱን ቀለበት፣ የቀሳውስቱን እግር መሳም ይጀምራል፣ ወይም ዝቅ ማለት ይጀምራል ማለት ነው። So እንትኖቹን ባይዙ ልጆቹን ይዛሉ። ከዛ ከሆነ ሰዓት በኋላ ያው ስርዓት ይሆናል። Systematic ናቸው። Warrior ኡ ግን individual ነው፣ systematic አይደለም ያን ያክል። So ምናልባት ጥቂት ወደ ሀገራችን መለስ ብለን አንዳንድ idea ዎችን እናንሳ። ፊውዳሊዝም የሚባል ስርዓት ነበረ። በተለይም more አሁን ሰሜኑ፣ ማዕከላዊና ሰሜኑ ኢትዮጵያ center ያደረገ፣ ማዕከላዊን ፖለቲካውም ላይ ከፍተኛ አስተዋጽኦ የነበረው እና ተጽዕኖ የነበረው ፊውዳሊዝም አበቃለት ተባለና እንደ ደርግ መጣ። ወታደሮች ናቸው መጡ። ሶሻሊዝም ምናምን አሉ። እንግዲህ ኢህአዴግ መጣ። አሁን ሌላ ብልጽግና የሚባል ደግሞ አራተኛ፣ I don't know።
ብዙም እንትኑ ግልጽ ያልሆነ አስተዳደር አለ። ማለት ያው ግልጽ የማይሆነው የሚያወራውን ስለማይኖር or ስለማይሰራ ማለት ነው። At least የሆነ ቀጥ ያለ አቋም እና አሰራር ስለማይታይበት፣ በአንድ ሰው ተጽዕኖ ብቻ የሚመራ፣ በአንድ ሰው ስሜት ሙቀትና ቅዝቃዜ የሚመራ ፓርቲ ስለሆነ ማለት ነው። ፊውዳሊዝም አበቃለት ቢባልም ማህበረሰቡ ከፊውዳሊዝም አስተሳሰብ ወጥቷል ወይ የሚለውን ጥያቄ መጠየቅ ይኖርብናል ራሳችንን። እኛ ራሳችን አሁን ያለው ትውልድ ፊውዳሊዝም ካበቃለት ከሆነ ያክል ጊዜ በኋላ የተወለደው ትውልድ፣ በተለይ የኛ ትውልድ፣ ከዚህ በኋላ ያለው እንኳን ትንሽ የፊውዳሊዝሙ ተጽዕኖ እየቀነሰበት ነው የሚመጣው፣ ግን still አለ። በየመስሪያ ቤቱ ብታዩ አንድ አለቃ ራሱን እንደ feudal lord ነው ሚያየው። እንትኑ ሰራተኞቹ ላይ፣ ከስሩ ያሉት ላይ ራሱን እንደ አንድ ራስ፣ እንደ አንድ ደጃዝማች ነው የሚያየው። አብዛኛው ኢትዮጵያዊ ስልጣን ሲያገኝ አንቀጥቅጦ መግዛት ነው የሚፈልገው። በፍቅር፣ በስርዓት፣ በ system መግዛት አይደለም የሚፈልገው። አንቀጥቅጦ ተፈርቶ ነው አለቃ መሆን የሚፈልገው። ይሄ የፊውዳሊዝም አስተሳሰብ ነው፣ አመለካከት ነው። በዲሞክራሲ እንደዛ አይነት concept የለም። ከዛ በኋላ ከፊውዳሊዝም በኋላ መጥቶ በነበረው በሶሻሊዝም እንደዛ አይነት concept የለም። ፊውዳሊዝሙ ሄደ እንጂ ከውስጣችን አልወጣም። አብዛኛው በዙሪያችን ያሉ ሰዎች ላይ የምንታዘበው ነው። የምናውቃቸውም የማናውቃቸውም ሰዎች ከስንት አንድ ሰው ነው መፈራትን ለአለቅነት base የማያደርግ፣ መነሻ የማያደርግ፣ ስራን ውጤትን መነሻ የሚያደርግ የሰለጠነ ሀሳብ ያለው ሰው በጣም ጥቂት ነው። አብዛኛው still እንደዛ ነው። ሰራተኛውም እንደዛው ስለሆነ ነው። ሰራተኛውም እከሌ አለቃ ነው ሲባል ይሄ ማሸርገድ ምናምን፣ ዝቅ ማለት፣ በቃ እንደዛ አይነት አካሄድ ነው አብዛኛው ሰው ላይ የምናየው። So ያም አሁንም ይሄ ጌቶች፣ መኳንንቱ፣ መሳፍንቱ ምናምን እንደሚባለው ከእንደዛ አይነት ሀሳብ አልወጣም። ለዛ ነው ይሄ ካድሬ ፖለቲካችን አንድን ሰው ወይም አንድን መሪ እንደ ንጉስ የማሽሞንሞን፣ ሰውየውም እዛ ስልጣን ላይ ሲቀመጥ ራሱን እንደ አንድ feudal lord ነው የሚያየው። አብዛኛው መሪ፣ አብዛኛው ባለስልጣን በየቦታው የምናየው ነው። እኔ ያልኩት ካልሆነ እንዴት እኔን ለምንድን ነው ሰው እኔን የሚቃወመኝ? እንዴት እኔን ትቃወሙኛላችሁ? እኔ ልክ ነኝ። እኔ ባልኩት መንገድ ብቻ ሂዱ። ህዝብ ሀሳብና ፍላጎትና ምርጫ ያለው እስካይመስል ድረስ፣ especially አሁን ላይ ያሉ መሪዎች ህዝብ ምናልባት በረሃብ እያጣጣረ ወይ ታንቆ እያጣጣረ አይ ጫማህ ቆሽሿል ብለው ጫማውን የሚወለውሉ ናቸው። ማለት እነሱ ስለሚፈለጉት ብቻ ወይም ደግሞ መልክ ለመስራት፣ ለማስተካከል ስለሚፈልጉ ብቻ። እና ማህበረሰቡ ከፊውዳል ከምንለው አስተሳሰብ አልወጣም። ከፊውዳል ከምንለው አስተሳሰብ አልወጣም ማለት masters ወይም ደግሞ አለቆች ወይም ጌቶች፣ የበላዮች የምንላቸው አሁንም ማህበረሰቡ ላይ ከፍተኛ ስልጣን አላቸው። እከሌ እኮ እንዲህ ነው እየተባለ፣ አጎቴ እኮ እንዲህ ነው ምናምን እየተባለ የሚኖርበት ማህበረሰብ እኮ ነው። አጎቴ እኮ ዳኛ ነው፣ አጎቴ እኮ ባለስልጣን ነው፣ ጠበቃ ነው፣ አባቴ እኮ እንዲህ ነው፣ ባለሀብት ነው፣ እከሌ እኮ ምናምን እየተባለ እንደ ማስፈራሪያም እንደ ኩራትም እየተወሰደ እኔ እኮ እንዲህ ነኝ እየተባለ የሚኖርበት አገር ነው still። ያ ማለት አንድ ባለስልጣን ከሚመለከተው እንትን ውጪ ከፍተኛ ስልጣን አለው ማለት ነው። ያ ማለት ለምሳሌ አንድ ባለስልጣን የኢንዱስትሪ ፓርኮች ላይ ቢሾም ፖሊስ ጣቢያ አጥፍቶ የታሰረ የእህቱ ልጅ ላይ ወይም የሆነ ዘመዱ ላይ ለሆነ ዘመዱ የመጥቀም የሆነ ስልጣን አለው፣ አቅም አለው። ለምን? እንደ ድሮ ፊውዳል አስተሳሰብ ውስጥ ስለምንኖር ማለት ነው። ከስልጣኑ እርከን ውጪ ሌላ ያልተጻፈ ግን በውስጠ ታዋቂነት የቀጠለ ስልጣን አለው ማለት ነው። ይሄ የፊውዳልነት አስተሳሰባችን ከውስጣችን እንዳልወጣ ነው። ሶሻሊዝምማ በስርዓቱ ዘልቆናል ብዬ አላስብም። ዲሞክራሲም በጣም የሚያስቅ ነው። በየወረዳው ሄደን የትኛውንም ባለስልጣን ዲሞክራሲ እንደው detail ኡ ቀርቶ ትርጉሙ ምንድን ነው ብንለው እሱን የሚያስታውስ እንኳን ካድሬ ወይም የወረዳ ባለስልጣን አናገኝም። I think 20ም 30% ካገኘን እጅግ በጣም ብዙ ይመስለኛል በምናየው ማለት ነው። እና concept ኡን ያልተረዳ በድሮ ስርዓት የሚሄድ አይነት እንትን ነው። እንደው ምናልባት I think ከዚህ በፊት ስልጣን ላይ የነበረው ኢህአዴግ፣ በህወሓት የበላይነት ይመራ የነበረው ኢህአዴግ at least ፓርቲዎቹን ውስጥ ከስሩ ያሉትን አደረጃጀቶች ከነበረኝ የቅርብም የሩቅም እይታ እና understanding ውይይት እንዲደረግ፣ በውይይት እንዲመራ፣ በውይይት እንዲታመን፣ ሰዎች ሀሳባቸውን እንዲያሸራሽሩ፣ በውስጥ ውጭ ወጥቶ የተለየ ተጽዕኖ ባያመጣም ግን እንዳይታፈኑ፣ ሀሳባቸውን እንደፈለጉ እንዲገልጹ፣ በውስጥ ከፍተኛ ውይይትና ክርክር እንዲደረግ ያበረታታ ነበር። ይሄ ከበረሃ ይዘውት የመጡት የውይይትና የእንትን ልምድ ነው። እጅግ በጣም ጥሩ ነበር። አብዛኛው ካድሬ፣ ሁሉም ባይባልም፣ ያው በግምገማና በእንትን ቢሰላችም at least ግን ትንሽም ብትሆን ነቃ ያለ ሀሳብ እንዲኖረው ማድረግ ችሎ ነበረ። ያው አሁን መልሶ አንዳንድ ነገሮች ቁልቁል ቢሄዱም ማለት ነው። So master and slave morality ወደ ህይወታችን ስናመጣው master morality ያላቸው ሰዎች producers እና creators ናቸው፣ consumers አይደሉም። Slave morality ያለው ሰው ደግሞ consumer ነው፣ ፕሮዲውሰር አይደለም። Produce አያደርግም። ሄዶ ስራውን ይሰራል፣ ይጨርሳል፣ ወደ ቤቱ ይሄዳል። ምንም አዲስ produce የሚያደርገው ነገር የለም። Consume ግን ያደርጋል extremely። Master morality ያላቸው ሰዎች በዓለም ላይ የሚወጣው የትኛውም ነገር፣ በተለይ consume እንዲያደርጉ የሚቀርብላቸው የትኛውም ነገር ጊዜያቸውን የሚሻማ፣ ሀሳባቸውን የሚሻማ ምናምን ስለሆነ ይሄ ነገር ፊልም ሊሆን ይችላል፣ የምግብ አይነት ሊሆን ይችላል፣ የመዝናኛ አይነት ሊሆን ይችላል። ማለት በጣም ለጋሱ ማን ነው ብንል ድሃው ነው፣ ለሌላው ለመስጠት የሚተጋው። I think ማን ነው አንድ ደራሲ Of Mice and Men የሚል በጣም የሚያምር ጽሁፍ ያለው ደራሲ በቅርብ ፌስቡክ ላይ share አድርጌ ነበር። Idea ው ምንድን ነው? ለሰዎች ለመስጠት ረዳት ለመሆን ወይም ደግሞ ከቸገረህ ድሆች ጋር ሂድ ይላል። ሀብታሞች ለቸገረ ሰው የመርዳት ሀሳብ ፍላጎትም የላቸውም ይላል፣ ካልጠቀማቸው በስተቀር በእርዳቱ። ከጠቀማቸው ጥሩ፣ it's fine and well። ካልጠቀማቸው ግን ለእነሱ የተለየ what's in it for me የሚለው ነገር እንትን ካላላቸው ግን የመርዳትም የመስጠትም ሀሳቡ የላቸውም ነው የሚለን። So የሰው ራሳችንን ማየት ያለብን እዚህ ጋር ምንድን ነው? ፕሮዲውሰር ነን ወይስ consumer ነን? Produce ለማድረግ ተዘጋጅተናል ወይስ አልተዘጋጀንም? እኔ ራሱ በግሌ ጊዜ ወስዶብኛል። ይሄ master በራስ ገንዘብ የማዘዝ መብት፣ ያው ይሄ greedy የሚያስብለው፣ ስስታም የሚያስብለው፣ more consumer ከመሆን ፕሮዲውሰር ወደ መሆን፣ more ሀሳብን፣ ገንዘብን እና ጊዜን productive ወደሆነ ነገር ማሸሽ፣ ከፍ ማድረግ፣ ማሳደግ፣ ጊዜ ወስዶም ቢሆን ማለት ነው፣ ምን ያክል ጠቃሚ እንደሆነ ለማየት። በተጨማሪ ደግሞ አንድ ሰው ማደግ ከፈለገ የሚፈልገውን ነገር ለማግኘት እስከ ጥግ መሄድ እንዳለበት። አይ no በቃ አይቻልም አለ፣ system ኡ እንትን አይደለም። More እንደው የኒቼ ፍልስፍና ላይ detail እንሄድ ብንል የ slave morality ው መነሻ resentment እና envy ነው ይላል። እንትኖቹን master የሚሏቸው፣ የበላዮቹ የሚላቸውን ሰዎች፣ የሚያገለግላቸውን አካላት resent ያደርጋቸዋል። And then at same time ከፍተኛ የሆነ ቅናት አለበት። የሚያደርጉትን ነገር ለማግኘት ይፈልጋል፣ እንትን ይላል። ብዙ revolution ኖች የሚከሽፉት slave morality creative ስላልሆነ ነው። አሁን ከፊውዳል ከነበረው፣ በራሱ መንገድ ከሚሄደው፣ creative ከሆነው፣ በጊዜ ሂደት higher individuals ይወጡበት ከነበረ፣ ብዙ ጊዜ፣ ሁሌም ባይሆን ብዙ ጊዜ ከነበረ system፣ አሁን ብዙ ሰዎች ፊውዳሊዝምን ምናምን በጣም extremely ይተቻሉ ምናምን፣ ሌላውን እንትን ይላሉ። ያው ነው፣ like መልኩን ይቀይራል እንጂ ብዙም እንትን የለውም። እንደውም አንድ ሰው ዝም ብሎ ተራ ሰው ነው ተብሎ ሲያድግና መሪ ነህ፣ መኳንንት ነህ፣ ፍርድ ቤት ሂድ፣ እይ፣ ሰዎች እንዴት ነው የሚተዳደሩት ምናምን፣ በትክክለኛው መንገድ ካደገ የተሻለ አስተዳዳሪ ይወጣዋል ብለን እናምናለን። ድንገት በ40 ዓመቱ በእድል የሆነ ስልጣን አግኝቶ በ50 ዓመቱ፣ በ60 ዓመቱ አገሪቱን ቁልቁል ከሚጎትትና የራሱ ህልም ማስፈጸሚያ ከሚያደርግ ሰው ወይም group ማለት ነው። እና የደርግ revolution ኑን ስናየው መጡ፣ ስልጣን ላይ ወጡ፣ ጉዳዩን ቀስ እያሉ የያዙት፣ የውስጥ ፍትጊያቸውን ጨረሱ። ከዛ መውደቂያቸው ምን እንደሆነ አዘጋጅተው አልመጡም። Resent አደረጉት እንጂ master class ኡን ምን እንደሚያደርጉ አያውቁም። And then በዘመኑ የነበረው ፋሽን ላይ ነው የሚወድቁት። ብዙ ጊዜ እንደዚህ አይነት የ slave morality፣ የአገልጋይነት morality ይዘው አንድ ነገር ተቃውሞ፣ ምክንያቱም envious ናቸው። ክርስትና ላይ ቅድም ዘለን ያለፍነው ነገር ምንድን ነው? ክርስትና የሚቆመው ለ victim ነው፣ victim ለተጎጂ ነው፣ ለደካማው ነው፣ suffer እያደረገ ላለው ነው። ማለት የክርስትና ታሪኮችን ማየት እንችላለን። ክርስትና ቃየልን አይደግፍም፣ አቤልን ነው የሚደግፈው። ዝቅ ያለው መጎዳት፣ ዝቅ ዝቅ ማለት ከፍ ከፍ ያደርጋል። ከፍ ከፍ ለማለት ዝቅ ዝቅ በል ምናምን የሚሉ ሀሳቦች ናቸው። ቀኝህን ሲመታ ግራህን ስጠው፣ እንደዚህ እነዚህ idea ዎች በ aristocrat ኡ ዘንድ ወይም በ warrior ኡ ዘንድ ወይም በፊውዳሉ ዘንድ ተቀባይነት የላቸውም። የትኛውም የበላይ ነኝ የሚል ሰው፣ master class ውስጥ ያለ ሰው ቀኙን መተው ግራውን ሊሰጠ አይችልም በምንም ተአምር። እሺ፣ እና slave morality ው ከ resentment ነው የሚነሳው። ደርጎቹ ምንም የሚያደርጉትን አያውቁም። በዘመኑ የነበረው ፋሽን ሶሻሊዝም ነበር። ሶሻሊዝም ላይ ወደቁ። ሶሻሊዝምን ከዛ revolution ከማስነሳታቸው በፊት ያላነበቡ ሰዎች ናቸው አብዛኞቹ። ሶሻሊዝም ምን እንደሆነ የማያውቁ ሰዎች ናቸው። ምናልባት ውስጣቸው በኋላ ላይ ቢገደሉም አንዳንድ ጥቂት ውጭ ተምሮ የመጡ ሰናይ ልኬ አይነት ሰዎች ያንን revolution ኑ ቅርጽ ለማስያዝ ጥቂት ሞክረዋል። መንግስቱም ራሱ በውትድርና ትምህርት ተልኮ ትንሽ ፖለቲካ ምናምን ተምሮ መጥቶ ነበር። ግን depth ያለው ያን ያክል እውቀት አልነበራቸውም። ቀጥሎ የመጣውም ኢህአዴግ ማለት በረሃ ላይ ያለ የማርክሲስት ሌኒኒስት አቀንቃኝ ነበረ። እነመለስ እንግዲህ የነበሯቸውን ይሰጡ የነበረውን interview ዎች ካያችሁ የእኛ ሶሻሊዝም እንደማን ነው፣ አልባኒያ ነው ምናምን የሚባል ሀገር እንደነሱ ነው፣ የእነሱ እኮ fail አድርጓል ምናምን ሁሉ ይለዋል interviewer ኡ። ያው just እንደዛ አይነት ሀሳብ ነበር አዲስ አበባ እስኪመጡ ድረስ የነበረው። ልክ አዲስ አበባ ሲመጡ ያው እርዳታ ያደረገችው አሜሪካ ነች። ከየቦታው ነው ያ ፖስተሩ ከየካምፓቸው ላይ ማርክሲዝም ሌኒኒዝም ምናምን የሚለው ሀሳብ በሙሉ ተቀይሮ ወደ ተሻለው ፋሽን ወደ ዲሞክራሲ ያደገው። ቢያንስ ያንን own ለማድረግ ከነበረው የ resentment ሀሳብ ወጥቶ ጊዜም ስለነበራቸው ውስጣቸውም አንዳንድ ጥሩ ሰዎች ወይም ደግሞ የተሻለ master class መሆን የሚችሉ ሰዎች ስለነበሩበት፣ መፍጠር የሚችሉ በግላቸው individually ማሰብ የሚችሉ ሰዎች ስለነበሩበት የተሻለ ነገር፣ በጣም የተሻለ ባይሆንም የተሻለ ነገር ለመስራት እና በራሳቸው መንገድ steer ለማድረግ አብዮታዊ ዲሞክራሲ፣ ልማታዊ ዲሞክራሲ ምናምን እያለ ብቻ ሀሳቡን ለማስቀጠል ሞክረዋል። መነሻው ግን resentment የሆነ victim mentality የሆነ አካል የተሻለ እና በጎ የምንለው ደረጃ ላይ እና እንትን ላይ አይደርስም። ለምን? የራሱ ሀሳብ የለውም። Creative አይደለም። አዲስ ነገር መፍጠር፣ አዲስ ነገር ማምጣት አይችልም። On the spot ያለውን ችግር መፍታት አይችልም። So በዙሪያው ያለውን ፋሽን ነው የሚከተለው። እንደ ህዝብም ማህበረሰብ አንድን ነገር resent ሲያደርግ፣ አንድን master class ሲቃወም፣ ኢትዮጵያ ውስጥ ለምሳሌ በብሔር ነበረ የ master class አይነት ነገር እየተፈጠረ የነበረው። በእርግጥ ብሔር አይደለም ብቻ አይደለም master class፣ ሁሉም master class ነበረው። በሰዓቱ በፖለቲካው ውስጥ የህወሓት የበላይነት ቢኖርም ኢኮኖሚው ላይ ግን ጉራጌውም፣ አማራውም፣ ስልጤውም፣ ኦሮሞውም የየራሳቸው master class ነበራቸው። ያው ኢኮኖሚው በከፍተኛ ደረጃ matter ስለሚያደርግ ማለት ነው። የተለየ advantage አለው የለውም ይባላል። በዘመን እሱ ሁሉም በየክልሉም በየፌዴራሉም የራሱን chain ዘርግቶ ነበረ ሲሰራ የነበረው። ግን social ይሄ lower class ኡ resent ያደርግና ተቃውሞ ያስነሳና ከዚህ የባሰማ አይመጣም ይልና ምንም ያልተደራጀ በግለሰቦች የሚጠለፍ የባሰ ስርዓት ያዋልዳል ማለት ነው። ምክንያቱም ከነበረው ያነሰ መቀናጀት ያለው፣ ያነሰ system ያለው እና የግለሰቦች ከ system እና ከስርዓት ይልቅ የግለሰቦች ፍላጎትና ምርጫ ተጽዕኖ የሚወድቅበት ሌላ political class ነው የሚመጣው ማለት ነው። ያ class ራሱን እስኪያስደራጅ፣ መስመር እስኪያስይዝ ብዙ ነገሮች ያበላሻል፣ ብዙ ነገሮች ያወድማል። እንደዛ class ደግሞ የፈጠራ አቅም እና ሀሳብ ደግሞ አገሪቱ በከፍተኛ ደረጃ ልትጎዳም እንዲሁም ደግሞ ልትጠቀምም፣ አንዳንድ ዓለም ላይ እንዳየናቸው case ኦች ልትጠቀምም ትችላለች። So በመጨረሻ መደምደሚያችን ኒቼ so master class አለ፣ slave class አለ። ሁለቱ የትኛው ነው ልክ ብሎ ያስባል ወይም የትኛው ነው ልክ ብለን እንድናምን ይፈልጋል ቢለን የመጀመሪያው የትኛውም ልክ የሚባል የለም ነው። Subjective ነው reality ው። Subjective ነው ማለት ባለቤታዊ ነው። ግለሰቦች እና ሀሳቦች፣ ሰዎች፣ group ኦች ናቸው ይሄንን idea የሚያራምዱት እንጂ eternal የሆነ፣ ዘላለማዊ የሆነ ግብረ ገብ የለም ወይም ስነ ምግባር የለም። ይሄ ሁሉ የሰዎች ሀሳብ ነው። ስለዚህ የትኛውም የተሻለ አይደለም፣ በራሱ ዘላለማዊ አይደለም ወይም none of them are true on their own right ማለት በግላቸው መቆም የሚችሉ objective አይደሉም ማለት ነው። Objective አይደሉም ማለት no matter what የማይቀየሩ አይደሉም። ሁለቱም መቀየር የሚችሉ ናቸው። ሁለቱም የየራሱ ጥቅም አለው። ለማህበረሰቡ አስበን ስንሄድ የሆነ ነገር አለው። ለግለሰብ ደግሞ አስበን ስንሄድ የሆነ ነገር አለው። በግለሰብና በማህበረሰብ መሀል የተሻለ balance መፍጠር የሚችል ስርዓት መስራት እንችላለን ወይ ነው ጥያቄው። እና ነገር ግን ኒቼ master class ኡ የተሻለ ነው ወይም master class ኡ ሳይሆን master morality ው መስፋፋት ቢችል የተሻለ ነው ይለናል። ለምን? የተሻሉ ትልልቅ ሰዎችን ማውጣት ይችላል። Creative ሀሳቦችን መውለድ ይችላል። አንድ አካል specially authority ሲኖረውና የበላይ ነኝ ሲል ብዙዎቻችን ማየት እንችላለን። አንድ normal የነበረ ሰው ስልጣን ስንሰጠው በውስጡ ያለውን አቅም መጠቀም ይጀምራል። ያለችው አቅም፣ ምክንያቱም ከሱ በላይ ያለው ስልጣን ሩቅ ነው። እሱ ነው እዛ ቦታ ላይ ያለው። በውስጡ ያለው አቅም መውጣት ይችላል። አቅም ካለው በስርዓት በተሻለ መንገድ በፊትም ከነበረው። ለምን? Authority ሆኖ መስራትና ከበላይ authority ኖሮበት ዝቅ ብሎ መስራት የተለያየ ነው። አቅም በማውጣት፣ ሀሳብ በመስጠት፣ የተሻለ ነገር በመፍጠር ላይ ማለት ነው። So creative የሆኑ ሰዎችን ያወጣል። Master class ሲል ግን አሁን ኒቼ ወይም ደግሞ master morality ውን ሲደግፍ የባለስልጣኖቹን፣ የጭቆናውን፣ የ suffering ኡን አይደለም። በፊት suffering ነበር። Suffering normal ነው፣ ተለምዶ ይኖር ነበር። ሰዎች እኩል ናቸው ከተባለ በኋላ ግን ክርስትና አንድ አሪፍ narrative ለማህበረሰቡ አቀበለ። አዎ suffering አለ፣ ግን suffering ኣችሁን አጠፋላችኋለሁ ምናምን አይደለም ያለው ክርስትና። አዎ እዚህ suffer ብታደርጉም በሚቀጥለው world ገነት ትገባላችሁ፣ መንግስተ ሰማያት ትገባላችሁ። ይሄ suffering ኣችሁ worth ያደርጋል፣ በኋላ worth ይኖረዋል በኋላ ወደፊት። አሁን እዚህ ብትሰቃዩም ወደ ተሻለ ዓለም ነው የምትሄዱት የሚል እንትን ነው። እነዚህ ደግሞ እዚህ አሁን ቢመቻቸውም በኋላ አይመቻቸውም የሚል ሀሳብ ነው የሚያመጣው። ያው ኢየሱስ ክርስቶስ ራሱ ሀብታም መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብታልፍ ይቀላል ይላሉ። እሱን ለማስረዳት አንዳንድ ሰዎች የመርፌ ቀዳዳ የሚባል ለግመልም ጠባብ የሆነ መተላለፊያ አለ የሚሉ ሰዎች አሉ። የመርፌ ቀዳዳም literally ነው የሚሉ ሰዎች አሉ። እሱ ክርክር ውስጥ አንገባም። ግን master class ኡን resent ያደርገዋል፣ ይቃወመዋል፣ envy ያደርገዋል፣ ራሱ ይቀናበታል የሚለው ሀሳብ በግልጽ እናያለን ማለት ነው። ዴሞክራሲ ሲመጣ በፊት ክርስትና መጥቶ suffering አይቀርም አለ፣ ያው ግን ወደፊት የተሻለ ቦታ ላይ ትገባለህ አሁን suffer ብታደርግም አለ። So suffering ን justify አደረገው on divine basis፣ በመለኮታዊ ዲዛይን አደረገው። መለኮታዊ ዲዛይኑ ይሄ ነው። አሁን suffer ያደረጉ ሰዎች በኋላ ደስ ይላቸዋል። አሁን የተዝናኑ ሕጉን ሽረው በራሳቸው መንገድ የሄዱ ሰዎች ደግሞ በኋላ ደስ አይላቸውም የሚል፣ በኋላ የማይሆን ቦታ ሲኦል ይገባሉ ይላል። እና የእነሱን ሲኦል መግባት እያየ መደሰት ምናምን። እንደውም ኒቼ ወደ ቶማስ አኪናስ የሚባል የቤተ ክርስቲያን ፈላስፋም አሳቢም ልንለው እንችላለን። ማለት ክርስትና ላይ ከፍተኛ የሆነ ተጽዕኖ ያደረገ ሰው ነው አሁን ያለው ቅርጽ ላይ፣ እና እሱም ላይ ያነሳል። ወደፊት እነዚህ ደካሞች፣ እነዚህ የዋሃን መንግስተ ሰማያትን ይወርሳሉ ይላል። የዋህነትን እንደ በጎ ነው የሚያየው ክርስትና። Master morality በምንም ታምር የዋህነትን እንደ በጎ አያይ። እና so ክርስትና ይሄንን እነዚህ ነገሮች ነው ከፍ ያደረገው። በኋላ ዴሞክራሲ ሲመጣ ዴሞክራሲ ሊበራሊዝም የሚለው፣ ነፃነት ምናምን የሚለው idea መጣ። ሊበራሊዝም moral high ground ኡን ነው እንዲይዝ ያደረገው። Suffering አለ፣ አዎ፣ በየቦታው መቼም suffering አለ። ግን moral high ground ኡን ያዝ እንዲይዙ ነው ሰዎች የሚገፋፋው። Moral high ground ምንድን ነው? ሰዎችን መርዳት፣ ይሄ charity ምናምን የሚሉ ነገሮችን፣ እርስ በርስ መተሳሰብ አለብን፣ ሰዎች እኩል ናቸው። ስለዚህ አንዱ አንዱን መበደል የለበትም፣ አንዱ የአንዱ የበላይ መሆን የለበትም፣ ሰዎችን እርዱ ምናምን ይላል። Like higher class ኡ የተለየ ያለውን ገንዘብ ባንክ ተቀምጦ የፈለገው ደረጃ ላይ ይደርሳል እንጂ ሰዎችን ካልተጠቀመበት በቀር አይረዳም። ስለዚህ የተቀረውን ማህበረሰብ ግን እንዲረዳ፣ moral high ground እንዲይዝ ምናምን ያበረታታል። ሶሻሊዝም ደግሞ suffering ን ያን ያክል justify አያደርግም። ምንድነው? ታገል ታገልና ካለህበት ስቃይ ውጣ ነው። አብዮት እንትን በልና ላይ ያለውን master class ጣለው ነው። ያው envy ያደርጋል፣ resent ያደርጋል ብያቸዋለሁ። ላያደርግም አይችልም። ምክንያቱም master class ኡ ቅድም እንዳልነው active ነው፣ በራሱ መንገድ ነው የሚሄደው። ይሄኛው ግን reactive ነው፣ react ነው የሚያደርገው። ምናልባት ከዛ በኋላ አዲስ ነገር ካመጣ በዛ መንገድ መሄድ ይችል ይሆናል። ግን ብዙ ጊዜ አዲስ ነገር አምጥቶ በራሱ መንገድ አይሄድም። የሚሰራ system ለመፍጠር ሲቸገርና ሲንገዳገድ ነው የምናየው። So ስለ master morality እና ስለ slave morality ወይም የጌትነት ወይም የበላይነት ስነ ምግባር እና የባሪያ ወይም የአገልጋይነት ስነ ምግባር ይህን ያክል ካልን ይበቃናል። ስላዳመጣችሁኝ አመሰግናለሁ።